ዘፋኝም ነበርክ።
አዎ። ያራዳ ልጅ ነች ያራዳ ልጅ፣ ለቀረባት ሰው ምትሆን ወዳጅ። ጭር ባለ ቦታ ወደ መጸዳጃ ቤት ወስዶኝ ነው እንግዲህ እንደዚህ አይነት ነገር የተፈጠረ። 5 ዓመት በኋላ እናት አባቴ ሲሞቱ ወደ አዲስ አበባ መጣሁኝ ማለት ነው። ይላል አንደበቴ እግዚአብሔር ቅዱስ ነው፣ አይተወኝምና ወላጅ እንደሌለው።
ኦ ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
ሰላም በመላው ዓለም የምትገኙ ውድ የሚዲያችን ተከታታዮች እንደምን አላችሁ? ይህ ዶርቃ መንፈሳዊ ሚዲያ ነው። ቪዲዮው ለብዙ ሰዎች እንዲደርስ share፣ like፣ subscribe ማድረጋችሁን የቀድሞ ትብብራችሁን እንዳትረሱ ልናስታውሳችሁ እንወዳለን። ሀሳብ አስተያየታችሁን በ comment ግለጹልን። እንግዲህ እንደስከዛሬው የገዳማትና የአድባራትን የቅዱሳን ቃል ኪዳን ቦታዎችንና ጸበላቶችን በማስተዋወቅ እንዲሁም ደግሞ በተለያዩ ጸበላቶች የዳኑ የተፈወሱ እህት ወንድሞቻችንን የህይወት ታሪካቸውንና የተደረገላቸውን ነገር ወደ ሚዲያ በማቅረብና በማስተዋወቅ ታውቁኛላችሁ። ወንድማችሁ አላየነኝ። ዛሬ ደግሞ ከእስከዛሬው በተለየ መንገድ አንድ ወንድማችን አስተማሪ የሆነ የህይወት ታሪኩን ሊያካፍለን ወደ ስቱዲዮአችን በፈቃደኝነት መጥቷል። ይህም እንግዳችን ዘሪሁን መሐመድ ይባላል። ወንድማችን ጥሪያችንን አክብረህ ስለመጣህ ከልብ አድርጌ በአድማጭ ተመልካቾች ስም አመሰግናለሁ። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
መልካም። እሺ ወንድማችን ዘሪሁን፣ እንግዲህ የህይወት ታሪክህንና ተሞክሮህን ልታካፍለን በፈቃደኝነት ወደ ሚዲያችን መጥተሃል። ወንድማችን ዘሪሁን የት ተወለድህ? የት አደግህ? እስቲ ከዚህ እንጀምር።
እሺ፣ የተወለድኩት ደሴ ኮምቦልቻ ከተማ ነው። እዛ እስከ 5 ዓመቴ ድረስ ቆይቻለሁ። 5 ዓመት በኋላ እናት አባቴ ሲሞቱ ወደ አዲስ አበባ መጣሁኝ ማለት ነው።
5 ዓመት እያለህ ነው እናትና አባትህ የሞቱት?
አዎ፣ 5 ዓመት ሕፃን እያለሁ ነው እናትና አባቴ የሞቱት። ከዛ በኋላ ነው ታላቅ እህታችን ወደ አዲስ አበባ የህፃናት ማሳደጊያ ውስጥ ያስገባችኝ ማለት ነው።
መልካም። ወደ ኋላ ልመልስህና እናትና አባትህን በአንድ አጋጣሚ እንዴት አጣሃቸው? አባትህም እናትህም የሞቱበት አጋጣሚ ተመሳሳይ ይዘት አለው ወይስ ደግሞ በተለያየ ወራትና በተለያዩ ዓመታት ነው?
አዎ፣ እናቴ ያው በ5 ዓመት ህፃን እያለሁ ነው የሞተችው።
እሺ።
አባቴም እንደዛው በተመሳሳይ ነው። ተመሳሳይ ዓመት ነው የሞቱት፣ በ5 ዓመት ህፃን ማለት ነው። ከዛ በኋላ ነው እንግዲህ ማስታወቂያ ተለጥፎ ነበር በየሀገሩ፣ የልጆች ማሳደጊያ ማለት ነው። የፈረንሳይ ድርጅት ነው። እሱን ማስታወቂያ አይተው ነው ወደ ድርጅት ውስጥ ሊያስገቡኝ የቻሉት ማለት ነው።
መልካም። እናትና አባት የሞቱበትን አጋጣሚ ሊያስረዳህ የሚችል ቤተሰብ፣ አክስት፣ አጎት፣ አያት፣ ቤተሰብ አልነበረም? እንዴት ነው የእናትና አባትህ በአንድ ተመሳሳይ ወቅትና በአንድ ወራት የመሞታቸው ምሳሌ ለማወቅ ለመረዳት ለመጠየቅ አልሞከርክም?
እናቴ ስትሞት አይቻለሁ። ስትሞት እዛው ነበርኩኝ።
ማለት ታስታውሳለህ? ታውቃለህ?
አስታውሳለሁ። አዎ።
እሺ።
እና እንደውም ሌላ ቦታ ኳስ የተጫወትኩ ነበር። በዛ ምክንያት ሰዎች ያለቅሳሉ።
የ5 ዓመት ህፃን ነህ?
አዎ።
እሺ።
ኳስ የተጫወትኩ ሰዎች ያለቅሳሉ እና እኔን ነው የሚያዩኝ። እንዴ ዛሬ ምን ተፈጠረ ያልኩኝ። ከዛ በኋላ እህታችን ነች መታ እናት ሞታለች እኮ ብላ የነገረችኝ። በኋላ ወደ እሷ ሄድኩኝ፣ ወደ ቤታችን ማለት ነው። እና ይህን አጋጣሚ አስታውሳለሁ።
እናትህ ሞታለች ነው ያለችህ?
እናትህ ሞታለች ነው ያለችህ ወይስ እናታችን ሞታለች?
እናታችን ሞታለች ነው። ሁለታችንም እናቶች። እናታችን ሞታለች እና እያት ብላኝ ነው ወደ ቤት የወሰደችኝ። በኋላ ቤት ስሄድ በቃ ሁሉም የሰፈር ሰው ቤታችንን ከቦታል። ሳይ በቃ ጥቁር የለበሱ አሉ፣ የሚያለቅሱ አሉ። በኋላ ስሄድ እናቴ ነች። እኔም እዛው ተደፍቼ አልቅሼ ነው የሸኘናት ማለት ነው። ይህን አጋጣሚ አስታውሳለሁ። ከዛ በኋላ ድርጅት ውስጥ ከገባ በኋላ ነው ደግሞ እንደገና እነሱ መጥተው የአባቴ መሞት ደግሞ እንደገና የጨመሩልኝ ማለት ነው። እና ከባድ ነበር። ያው
ማሳደጊያ ውስጥ ከገባህ በኋላ?
እዛው ከገባ በኋላ።
መልካም። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ የወንድማችን ታሪክ እንግዲህ የእናትና የአባትን የሕይወት ማለፍ በተመሳሳይ ወራት መስማት በጣም ከባድ ነው። ነገር ግን የዛ ጊዜ እሱ በነበረበት ወቅት ወይም እናትና አባቱ በሞቱበት ጊዜ ሕፃን ስለሆነ በጨዋታም ከሰዎች ጋር በመጫወትም በምንም ያው የሕፃንነት መንፈስ ስላለ ይረሳል እና ሐዘን የእናትና የአባትን ፍቅር፣ የእናትና የአባትን ዋጋ ላወቀው ሰው ሐዘኑ ከባድ ነው እና በጣም አሳዛኝ ወደሆነው የህይወት ታሪኩ ነው የምንሄደው። እስከ መጨረሻው ድረስ ተከታተሉን። ወንድማችን እና ህፃናት ማሳደጊያ ውስጥ እንግዲህ የደረሰብህ ጾታዊ ጥቃት አለ። እንዴት ነበር? እሱስ እንዴት ሊሆን ቻለ? እንዴት ሊደረግ ቻለ? እስቲ ከዚህ እንጀምር። ደግሞ ምንድን ነው የደረሰብህ ጉዳት?
አዎ፣ እዛ እንግዲህ ድርጅት ውስጥ ከገባሁ በኋላ ነው። ይሄንን እኔና ፈጣሪ ነው የምናውቀው። ለማንም አልተናገርኩም። እንግዲህ ዛሬ በዚህ ሚዲያ ነው የተናገርኩት። ያው እዛ ኳስ የተጫወትን ነበር እንዳልኩ። ከዛ በኋላ ጭር ባለ ቦታ ወደ መጸዳጃ ቤት ወስዶኝ ነው እንግዲህ እንደዚህ አይነት ነገር የተፈጠረው ማለት ነው። ያው ለመናገርም የከበደኝ ነው። ሚዲያ ላይ እንደዚህ መናገር ይከብዳል። ግን የመጨረሻ እንትኔ ስለሆነብኝ ነው ለመናገር የደፈርኩት ማለት ነው። እና በዚህ ሁኔታ ነው እንግዲህ ይሄ ነገር የተፈጸመው። ያው የከፋ ጉዳትም ባይደርስም ነገሩ ተፈጽሞብኛል ማለት ነው። አሁን ነው እየቆየ ሲሄድ ነው ህመሙ እየተሰማኝ ያለው። በተለያዩ መስሪያ ቤቶች ላይም እንደዚህ በቤት ውስጥም በቃ በጣም ነው እንደ ምጥ ነው የሚያስጨንቀኝ። ቢያንስ አንድ ሳምንት 2 ሳምንት በቃ አያራምደኝም። ይዞኝ ነው እንደ ውጋት፣ እንደ ሆድ ውጋት አለ አይደል? እንደዛ ነው የሚያደርገኝ።
ለምሳሌ የዛ ጊዜ ይሄ ጾታዊ ጥቃት በደረሰብህ ጊዜ አንተ የስንት ዓመት ልጅ ትሆናለህ?
እኔ የ6 የ7 ዓመት ልጅ እሆናለሁ።
ጾታዊ ጥቃቱን የፈጸመብህስ አካል አዋቂ ሰው ነው? ሽማግሌ ነው? ወጣት ነው? የስንት ዓመት ይሆናል? ማለት እስከምታድግ ድረስ ታውቀዋለህ? እንዴት ነው ክስተቱ?
አዎ፣ ያው ልጅ ነኝ። ገና እንደገባሁ ነው እንግዲህ ድርጅት ውስጥ። ስማቸውንም ብዙዎቹን አንተዋወቅም፣ ብዙ ስለሆንን ቢያንስ በአንድ ድርጅት ከ100 ከ200 ሰው በላይ ነው። እና ያው የ17 የ18 ዓመት ልጅ ይሆናል። ታላቃችን ነው።
ደፋሪው። እሺ።
ታላቃችን ነው። እንትን አለ፣ ሶስት ፎቅ ነው ያለው። የሴቶች dorm አለ፣ መካከለኛ ልጆች ያሉበት dorm አለ። ሶስተኛ ፎቅ ደግሞ ትልልቅ ሰዎች፣ እድሜ ላይ ያሉ ሰዎች ያሉበት ቦታ ነው።
አንተ ከየትኞቹ ነው የተመደብከው?
እኔ ከመካከለኛዎቹ ነበር። እሱ ደግሞ ታላላቆቹ ሶስተኛ ላይ ፎቅ ላይ ያለ ነበር። እና ይሄን አስታውሳለሁ።
ስለዚህ አሁን ያን ሰውዬ ብታየውም አታስታውሰውም።
ያንን ሰውዬ ከዛ ወዲህም አላየኸውም ነው? ጥቃቱ አንድ ጊዜ ብቻ ነው የተፈጸመው ወይስ በተደጋጋሚ ነበር?
አንድ ጊዜ ነው። ህመሙ ግን አሁን ያው በየወቅቱ ነው የሚያመኝ።
ለምሳሌ አሁን የዛ ጊዜ
ወቅት አለው የሚመጣበት ህመሙ ማለት ነው የሚሰማኝ። እንደገና ተጽዕኖም አለው፣ የአእምሮ ተጽዕኖ ማለት ነው። የአእምሮ ስል ያንን ባስታወስኩ ጊዜ መቼም የሆነ ነገር ይሰማኛል፣ ማንኛውም ሰው እንደሚሰማው። ግን ችዬ ነው እስካሁን ራሴን እያስተዳደርኩ ቆየሁት ማለት ነው።
እንደው በዛን ጊዜ ምንድን ነው ያደረግከው? አሁን የምታስታውስ ከሆነ ለድርጅቱ አሳወቅህ፣ ወደ ሕክምና ወሰዱህ ወይስ ምንድን ነው የሆነው በዛ ጊዜ የተፈጠረው?
ለድርጅቱም አላሳወቅኩም። ሕክምናውም ያን ያህል ብዙም የከፋ ጉዳት አልነበረም። ያው 16 ዓመት 17 ዓመት ስለሆነ የከፋ ነገር አልደረሰብኝም። በእውነት
ማለት ይሄ እኮ ያለ ተለምዶ ጾታዊ ጥቃት ከባድ እኮ ነው። እንዴት የከፋ ጉዳት አልደረሰብኝም ስትል የዛ ጊዜ ህመም አልነበረውም?
ምናልባት ሕፃንም ስለነበርኩ ሊሆን ይችላል። ምንም ነገር በአካሌ ላይ የደረሰ ነገር የለም።
እሺ፣
እንግዲህ
ዝም ብለህ ነው ያለፍከው?
አሁን ነው ስመረመር የደም ንክኪ አለ እና ጉበት ላይ B ው positive ነው ብለውኝ የሐኪም ማስረጃ አግኝቻለሁ።
የት ሐኪም ቤት ተመረመርክ?
አዲስ አበባ ጤና ጣቢያ ማለት ነው። በየሰፈሩ ጤና ጣቢያ አለ አይደል?
ማለት ልክ ዶክተሮቹ ምን አሉ? አሁን ይሄንን ነገር ሲያስረዱህ አንተ የዛ ጊዜ መደፈርክን ታስታውሳለህ አታስታውስም? ሕክምና ከመሄድህ በፊት አታስታውስም?
አስታውሳለሁ። አስታውሼም ነው እኮ የሄድኩት። ይሄ ነገር ሊሆን ይችላል እንደዚህ የሚያሰቃየኝ እንደ ምጥ ነው የሚያደርገው። ምናልባት ፈሳሹ ሊሆን ይችላል ውስጥ ካለ ምናልባት እንደዚህ አይነት ስሜት ይኖረዋል ብዬ ገምቼ ነው። አሁን እናቶቻችን ሴቶች ሲወልዱ ምጥ አለ። ያ ምንድን ነው? ፈሳሹ ነው ወደ ምጥ አድርገው እንትን የሚሉት ማለት ነው። ስለዚህ እኔም ያ ነገር ወይ እስካልወጣ ድረስ እንደዚሁ ነው የሚቀጥለው ብዬ በማሰብ ነው። ያ ነገር አንዴ እንትን ካለ ህመሙም በዛው ይቋጫል፣ ህመሙም ይወገዳል። ያ ነገር እስካለ ድረስ ግን ህመሙ ይቀጥላል። ወቅት አለው እንዳልኩ፣ በተለይ ስራ ቦታ ላይ ከባድ ስራዎችም ስሰራ፣ normal ስራዎችም ስሰራ ይሄ ነገር ይከሰታል፣ ይመጣብኛል። በ4 ወርም ይሆናል በ5 ወርም ይከሰታል።
መልካም። አሁን ይሄ አንተ ያደግክበት ድርጅት፣ አንተ ያደግክበት ተቋም፣ አንተ ባለፍክበት መንገድ እስካሁን ድረስ ህፃናቶች እየተደፈሩበት ከሆነ፣ ጾታዊ ጥቃት እየደረሰባቸው ከሆነ፣ በእንደዚህ አይነት ሁኔታ እስካሁን ድረስ ያ ተግባር እየተፈጸመ ከሆነ የድርጅቱ ኃላፊነት የድርጅቱ ድርሻ ምንድን ነው? ይሄስ ድርጅት ይሄ የማሳደጊያ ድርጅት ምን የሚባል ተቋም ነው?
ያው የተቋሙ ስም ባይገለጽ ደስ ይለኛል። ያው ለደህንነትም ለሱም ክብር ማለት ክብር ስል ብዙ ልጆችን አፍርቷል። ብዙ ልጆችን ለተለያዩ ራሳቸውን እንዲችሉ አድርጓል። ውጭ ሀገርም ሄደዋሉ። ዶክተርም ነርስም ይሆናሉ፣ accountant ም ይሆናሉ። ትልቅ ደረጃ አድርሶናል። ግን እነዚህ ነገሮች እስካሁን እኔ እንጃ እኔ በራሴ እንደዚህ ተከስቷል ተብሎ ድርጅት ውስጥ ሰምቼ አላውቅም። እኔ ላይ ብቻ ምናልባት ሊሆን ይችላል ብዬ አስባለሁ። ሌላም ላይ ተፈጽሞ ሊሆን ይችላል። ይህንን አናቅም እኛ ያው ግቢ ውስጥ ስለሆነ ማለት ነው። ግን እኔ ላይ ተከስቷል፣ በራሴ ይዤዋለሁ፣ እግዚአብሔርም በሚያውቀው ማለት ነው።
ስለዚህ ባሳደገኝ ድርጅት ላይ
ምንም ወቀሳ አላቀርብም። ጥሩ ድርጅት ነው። እንደ ማንኛውም አሳድጎናል፣ አብልቶናል፣ አጠጥቶናል። ትልቅ ደረጃ እስከምንችለው ደረጃ ድረስ አስተምሮናል። ስለዚህ ይህንን ድርጅት መውቀስ አልፈልግም። የፈረንሳይ ዜጎች ድርጅት ነው። ትልቅ ድርጅት ነው። በየሀገሩ መስርቶ ልጆችን እያሳደገ እያስተማረ ያለ ድርጅት ነው። ስለዚህ እንደዚህ አይነት ጥቃት ደርሷል በዚህ ድርጅት ላይ ተብሎ አልሰማሁም።
ስለዚህ ያሳደገኝን ድርጅት መቃወም አልፈልግም ነው።
አዎ፣ ጥሩ ድርጅት ነው። ጥሩ ሰዎችን ያፈራ ድርጅት ነው። መንግስትንም እያገዘ እየደገፈ ያለ ድርጅት ነው። ማለት ልጆችን ዜጎችን እያሳደገ ያለ ድርጅት ነው። ስለዚህ መውቀስ አልፈልግም። እኔ ላይ ግን ይሄ ነገር ተፈጽሞብኛል፣ በእኔ በኩል ያለውን ማለት ነው።
መልካም፣ እሺ። ወደ ሐኪም ቤት ሄድህ፣ ይሄን የምርመራ ውጤት ተሰጠህ። ከዛ በኋላ ያንን ውጤት ይዘህ ወዴት ሄድህ?
አዎ፣ ጋንዲ ሆስፒታል ነበረ refer የጻፉልኝ። ጋንዲ ሆስፒታል ደግሞ ስሄድ እኛ ይሄንን ምርመራ ማከናወን አንችልም፣ ምክንያቱም 20 ዓመት አልፎታል አሉኝ።
20 ዓመት?
አዎ፣ almost ወደ 20 ዓመት አልፎታል። እስኪ ለጥቁር አንበሳ refer እንዲጽፉልህ አድርግ እንጂ እኛ ይህንን ነገር ማየት አንችልም አሉኝ። እዛ ሄጄ ነበር።
ለምን አላደረክም ታዲያ? ያንተ መሄድ ያለብህ፣ ለጤንነትህ መሄድ ያለብህ መንገድ ለምን በዚህ ተገደበ? ለምን በዚህ ተቋረጠ? ከምን አንጻር ከጋንዲ ወደ ጥቁር አንበሳ እንዴት ሙከራ አላደረክም?
አድርጌያለሁ። ያው ማለት ዶክተሮቹ እኔም ስራ ያው የህይወት ነገር አይደል፣ እኔም ስራ ስለምሰራ አንዳንድ ስራዎችን እየተሸከምኩም ቢሆን እንቁላልም እየቀቀልኩ ሰራ ነበር። ልብሶችም ሰራ ነበር። ብዙ ሰው ያቀኛል። እና ያው አሁን ነው እንግዲህ ይሄንን ነገር የከፋ ነገር ላይ ስለሆንኩኝ ነው ይሄንን ነገር ለመናገር የደፈርኩት እንጂ እስከ ዛሬ ድረስ ይዤው ነው ያለሁት ማለት ነው። አሁን የከፋ ሁኔታ ላይ ስለሆንኩ እና እርዳታ ስለሚያስፈልገኝ ነው ወደዚህ ሚዲያ የመጣሁት ማለት ነው።
መልካም። አሁን ይሄ ህመም እንግዲህ አብሮህ ያደገ ህመም ነው። ያለ አግባብ ጾታዊ ጥቃት ሃይማኖት በማይፈቅደው፣ ባህላችን በማይፈቅደው፣ እምነት በሚቃወመው፣ መንግስት በሚቃወመው አግባብ ባልሆነ መንገድ ነው ይሄ ጾታዊ ጥቃት የደረሰብህ። እንግዲህ የእናትና የአባትህን ማጣት ያንተን ህይወትም አበላሽቶታል። ይሄ በሽታ አሁን በምን ምን አይነት ስራ ስትሰራ፣ የምን አይነት የአመጋገብ ጉድለት ሲከሰት፣ በምን ወቅት ነው ይሄ በሽታው ሊመጣብህ የሚችለው? እንደው ይሄንን ጥናት አድርገህበታል?
በእርግጥ ጥናት አላደረግኩም፣ ግን በተለይ አሁን ማሽን ላይ ስሰራ፣ ማሽን የካፌ ማሽን ነበር የምሰራው፣ ማለት ካፌ ውስጥ ማለት ነው። ሻይ፣ ቡና፣ ወተት ሰራ ነበር። በብዛት እሱን ስሰራ ነው። ለምን ቆሜ ነው የምሰራው። ቢያንስ 10 ሰዓት 11 ሰዓት ድረስ ቆሜ ነው የምሰራው። ምንም እረፍት የለውም። ቀን ስራዎችም እሰራለሁ። ብቻ ስራዎች ከባባድ ስራዎችን ስሰራ ነው ባጠናሁት ሁኔታ ያገኘሁት ማለት ነው እንጂ ከምግብ ጉዳይ አይደለም። ምግብ ደህና ምግብ ነው እዛም የምንጠቀመው ድርጅት ውስጥ ማለት ነው።
ከድርጅቱ ወጥተህ የግልህን ህይወት ከጀመርክ ምን ያክል ጊዜ ሆነህ ነው? አሁንም እዛው ድርጅት ውስጥ ነው የምትገኘው?
Almost ከ5 ዓመት በላይ ይሆናል ከወጣሁኝ ራሴን ችዬ። በእንጨት ስራ ሙያ ነበር የተመረቅኩት እና ያው እስካሁን ድረስ እንግዲህ ራሴን እያስተዳደርኩ ነበር። የተለያዩ ፈተናዎችን አልፌያለሁ። ሙዚቃዎችም ሰርቻለሁ። ሶስት ቪዲዮዎች ሰርቻለሁ።
እንጨት ስራዎችም ሆቴል ላይም ብዙ ስራዎችን ባለኝ ነገር ራሴ እየሰራው ራሴ እያስተዳደርኩኝ እስካሁን ድረስ ቆይቻለሁ። ብዙ ሰዎችም ረድተውኛል። እንደዚህ እያደረግኩኝ እንግዲህ እዚህ ደርሻለሁ። አሁን የከፋ ሁኔታ ላይ ስለሆንኩኝ ነው ወደዚህ ሚዲያ የመጣሁት እና እርዳታ ኢትዮጵያን ሕዝብ ለመጠየቅ ነበር የመጣሁት።
መልካም። እንደው በዚሁ አጋጣሚ ዘፋኝም ነበርክ?
አዎ። ያራዳ ልጅ ነች ያራዳ ልጅ ለቀረባት ሰው ምትሆን ወዳጅ።
ወደ ዘፈኑ ዓለም እንዴት ገባ?
አዎ፣ እዛም እያለሁ ግጥሞች፣ ዜማ ሰራ ሞክር ነበር። ያው ያውቁኛል እንደ ግቢ ውስጥ ያደጉ ልጆች። እዛም ለበዓል አሁን ለፋሲካ ለገናም ሲሆን ባንድ አለ፣ እዛ ሰራለሁ፣ ሙዚቃዎች ያቀርባለሁ ማለት ነው።
ማን ነው የምትባለው? ሙዚቀኛ ማን?
ቀዮ ነው የሚሉኝ የድርጅቱ ልጆች። ዘሪሁን ቀዮ ነበር የሚሉኝ። አንድ ደግሞ ዘሪሁን አስራት የሚባል ልጅ አለ።
እሱም ዘፋኝ ነው።
ሁለታችንም ዘሪሁን ስለሆነ እኔን ያው ቀይ ስለሆንኩ እሱ ትንሽ ጠቆር ያለ ነው። በዛ ምክንያት ነው ቀዮ ያሉኝ። ዘሪሁን ቀዮ ተባልኩ ማለት ነው።
አይ ግን ዘፈንህን ለማግኘት አሁን ማን ብለው ዩቲዩብ ላይ ነው የተጫነው። ዘፈንህን ለማግኘት ማን ብለው ነው ማግኘት የሚችሉት?
ዘሪሁን መሀመድ ቢሉ ማግኘት ይችላሉ። HG Entertainment ላይ ነው የተለቀቀው።
መልካም። እንደው ለዘፈን ምን አነሳሳ? ከግቢ ከወጣህ በኋላ ነው የሰራኸው? እዛው ግቢ እያለህ ነው የሰራኸው? እንዴት ነበር ይህን ዘፈን ለመስራት እንዴት ቻልክ?
አዎ ሞክር ነበር ማለት ብዙ ነገሮችን እሞክራለሁ። ብዙ ሙያ አለኝ። ብዙ ስራዎች እሰራለሁ፣ ሰርቻለሁ። እና ግጥምም ዜማውም የተፈጥሮ የተሰጠው ጉዳይ ነበር። በተሰጠው ነው እንጂ በትምህርት ያገኘሁት አይደለም። ያው በተፈጥሮ ነው። ግጥም እጽፋለሁ፣ ዜማዎችም እሰራለሁ። እና ሶስቱንም ሙዚቃዎች እኔ ነኝ ግጥምም ዜማም ያዘጋጀሁት። ትልልቅ አርቲስቶች ነው ያቀናበሩልኝ፣ በ produce አድርገውኝ ማለት ነው፣ ስፖንሰር አድርገውኝ።
መልካም። ዘሪሁን መሐመድ፣ እንግዲህ ከአባትህ ስም እንደምንረዳው አባትህ ሙስሊም የእስልምና እምነት ተከታይ ይመስለኛል። አንተ ደግሞ ዘሪሁን አሁን ወደ ሌላ በአዲስ ስራ ደግሞ በሌላ መንገድ መጥተሃል፣ ስንደርስ ስለምናነሳው ማለት ነው። እና ወደ ቤተሰብ ተመልሰህ የመሄድ የእናትህን ወገኖች የአባትህን ወገኖች ከአንተ እናት አባትም የተወለዱ እህት ወንድሞች ካሉ ለማግኘት ለማጥናት ወደ ትውልድ ሀገር ወደ ከምቦልቻ የተመለስክበት አጋጣሚ የለም?
ማለት ከዚህም ሆኜ እሄዳለሁ። አሁን ክረምት ክረምት ትምህርት ሲዘጋ እየሄድኩኝ እጠይቃቸዋለሁ።
ከድርጅቱ ትምህርት ሲዘጋ ማሳደጊያ ቤት እያለ?
Normal ትምህርት፣ ከ normal ትምህርት ቤት ማለት ነው።
ማለት በግል ተምረህ ነበር ከድርጅቱ ውጭ ማለት ነው?
ያው የማታ እንትን ል ነበር፣ የማታ ትምህርት ጀምሬ ነበር።
ከድርጅቱ ከወጣህ በኋላ?
በኋላ የማታ ትምህርት ጀምሬ ነበር።
ድርጅቱ ላይ እስከ ስንት የተማርከው?
ድርጅቱ ላይ እስከ 10 ነበር። እስከ 10ኛ ክፍል ነበር የተማርኩት። ከዛ በኋላ ያው በግሌ ጀምሬ ነበር።
ውጤት አልመጣም ነበር?
ውጤት አልመጣም። ከዛ ያው እረፍት ሲሆን እየሄድኩኝ አንድ አመት እንደውም ቆይቻለሁ እነሱ ጋር።
እማጋ ለምሳሌ?
እዛው ቤተሰቦቼ ጋር።
የእናትህ ምንጋ የአባትህ ምንጋ?
አዎ፣ እኔ አሁን በቀደም ስደውል እንደውም አንተ ታችህ ወንድማችን አይደለህም፣ ቤተሰብም አይደለህም። በእርግጥ እዛም ስሄድ ጥሩ ለእኔ ጥሩ ስሜት የላቸውም፣ ጥሩ አቀባበል የላቸውም። ያው ይገፉኛል። እውነትም ቤተሰባቸው አይደለሁም የሚል ነገር አሁን ተፈጠረብኝ እንጂ እናቴ አባት ቢሆን ምናልባት ትንሽ ካለሁበትም ሁኔታ አንጻር ሊራሩልኝና አብረን ልንሆን አብረን ልንኖር የምንችልበት ነገር ሊፈጠር ይችል ነበር። በዚህም አረጋግጫለሁ። በእርግጥ ቀበሌም ስም እንትን ስል ለማረጋገጥ ሲሄድ ዘሪሁን አሰፋ ነው የሚለው ቀበሌ ውስጥ ስሜ ማለት ነው መታወቂያ ላይ።
ያንተ መታወቂያ ላይ
ዘሪሁን አሰፋ ነው የሚለው ፋይሉ። እና ወደዚህ ደግሞ ስመጣ ዘሪሁን መሐመድ ብለው ነው ያመጡኝ።
እዚህ ማደጎ ቤት ያደግክበት ስምህ ዘሪሁን መሐመድ ነው።
መጠሪያ ስሙ ዘሪሁን አዎ።
የዛ ጊዜ እንግዲህ አንተ አታውቅም። ማን ነው አምጥቶ ያስመዘገበ እዚህ ድርጅት ውስጥ?
ታላቅ እህታችን ነች። ያው አሁን ታላቃችን የምንላት ማለት ነው
እኮ። ስለዚህ አሁን እሷን ስታድግ ስትጠይቃት ምንህ ነኝ ነው የምትልህ? እሷም እህትህ እንዳልሆነች ነው የነገረችህ?
አንድ እህት አለችህ እንጂ አንተ የኛ ቤተሰብ አይደለህም፣ ያው የማይባል ሚዲያ ላይ የማይገለጽ ነገር ነው ያለችኝ። እና እውነትም ቤተሰብ አይደለሁም ብዬ ለማረጋገጥ ችያለሁ። አሁን
ለምሳሌ ሌላ እህት አለችህ የምትልህን ሴት ማገናኘት አልቻለችም ወይስ አንተ አልጠየቅካትም? አንቺ እህቴ ካልሆንሽ ያቺ አንድ እህት አለችህ የምትይኝ ማነች ብለህ አልጠየቅክም?
አውቂያታለሁ። ስሟንም ነግራኛለች። አውቂያታለሁ። እነሱ ነው አሁን የሚያኖሯት፣ እነሱ ጋር ነው ያለችው ይመስለኛል። እነሱ ጋር ነው ያለችው።
በአካል አላገኘሃትም?
እሷን አላገኘኋትም። ከዚህ ከሄድኩ በኋላ አንድ አመት ስቆይ አላገኘኋትም።
ቀበሌ ላይ ስትሄድ ምን አይነት ማስረጃ ሰጡ?
ያው
አንተ የቤተሰባቸው አባል አድርገው ነው ያስመዘገቡህ ቀበሌ ላይ?
ቀበሌ ላይ መሬት ለመጠየቅ ስል ስም ተዘዋውሯል አሉኝ። የመሬት process ነበር።
እሺ።
እሱን ለማጣራት ሲሄድ ስም ተቀይሯል አሉኝ። እና የኔ ዘሪሁን አሰፋ ነው የሚለው ቀበሌ ላይ። ያው በዚህ
ዘሪ አሰፋ ማለት ማን ነው? ለምሳሌ አንተን ያሳደጉህ ሰዎች ናቸው? እንትን እነዚህ አንተ የምትሄድባቸው ቤተሰብ ብለህ የምትሄዳቸው ሰዎች ናቸው ወይስ አሰፋ ማለት የሞተው ነው?
አይደሉም አሰፋ የመጀመሪያው አባቴ ይመስለኛል።
እሺ።
እና እሱ ሲሞት መሰለኝ መሐመድ የኔን እናት ያገባው።
እሺ። ለምሳሌ አሁን አንተ እናትህ የሞተችው በ5 ዓመቴ ነው አልክ። አባትህ የሞተው ደግሞ ከእናቴ በኋላ ነው አልክ። ስለዚህ
ያሳደገኝ ማለት ነው።
ያሳደገህ ሰው ማለት ድሮም አባትህና እናትህ አብረው አይኖሩም ነበር ማለት ነው።
ያሳደገኝ
እናትህ ከሌላ ወንድ ወልዳ ሌላ ሰው ጋር ይዛ ሄዳ ነው ያሳደገችህ ማለት ነው። እንዴት ነው? ይህን የሚያስረዳህ ሰው አላገኘህም?
በእርግጥ አላገኘሁም። ይህንን ያስረዳኝ ሰው አላገኘሁም። አሁንም የእኛ ቤተሰብ አይደለህም ያለችኝ አሁን የመሬት ጉዳይ በቀደም ደውዬ ነው አንተ የእኛ ቤተሰብ አይደለህም ያለችኝ ማለት ነው።
ስለዚህ አሁን አንተ የእነሱ ቤተሰብ ለመሆንህና ይሄንን እነሱ ጋር የምትጠይቀውን የጥቅም ክፍፍል ለማስከበር ለማግኘት ባደረግከው ሙከራ የአባትህ ስም ተቀይሮ ነው ያገኘኸው። ስለዚህ ያው ከቤተሰብ ምንም አይነት ቤተሰብም እንደሌለ ቤተሰብም እንደሌለ ምንም ማግኘት እንደማትችል ነው ያስረዱ።
አይደለህም አለኝ። አዎ፣ ስም ዝርዝር ውስጥም አላስገቡኝም። ስም ዝርዝር ውስጥም የለሁበትም።
ለምሳሌ አንተ ዘሪሁን ነህ፣ መሐመድ ተብሎ በማደጎ ቤት ያደግክበት የአባት ስም በህይወት አለ እዛ?
መጠሪያ ነው የለም።
የነሱ አሁን ይሄ መሐመድ የሚባል ሰው አንተ ዘሪሁን መሐመድ ተብለህ የምትጠራበት ሰው አሁን ኮምቦልቻ ላይ ያለ ሰው ነው መሐመድ?
ሞቷል እንጂ ኮምቦልቻ ነው።
እሱም የለም።
እሱም የለም። እንግዲህ በዚህ ምክንያት ነው ድርጅት ውስጥ ለመግባት የቻልኩት እንጂ እናት አባት ካለ ድርጅት ውስጥ መግባት አትችልም። ምናልባት የገቡ ሊኖሩ ካሉ አላውቅም እንጂ ድርጅት የሚያስፈልገው እናት አባት ለሌላቸው ነው እንጂ እናት አባት ቤት ያለው ሰው ድርጅት ውስጥ እንዴት ሊገባ ይችላል?
እንደው አሁን በዚህ አጋጣሚ አንተን ቤተሰብ ብሎ ፈልጎ የሚመጣ ሰው ቢኖር በተለያዩ ምርመራዎች በዲኤንኤን እህት እንዳለህ ወንድም እንዳለህ ያው በዚሁ አጋጣሚ ለማስታወስ ለማሳሰብ ትፈልጋለህ?
አዎ፣ ካሉ እፈልጋለሁ። መቼም ቤተሰብ የማይፈልግ ሰው የለም። ማንነቴን ማወቅ እፈልጋለሁ።
አካባቢው አሁን እነዚህ ሰዎች ያሉበት አካባቢ ከምቦልቻ ምን ልዩ ቀበሌ ያለው?
ኮምቦልቻ ጥቁር አባይ ኮንዶሚኒየም አካባቢ ነው ያሉት።
እነዚህ አሳዳጊዎች ማለት ልክ ለአንተ ቤተሰብ ብለህ የምትቀርባቸው ሰዎች?
ከዚህም ሄጄ ያረፍኩባቸው ማለት ነው። እነሱ ጥቁር አባይ ኮንዶሚኒየም አካባቢ ናቸው።
ትንሽ ይሄ ውስብስብ ነው። እግዚአብሔር ፈቃዱ ሆኖ አንተም እዚህ ደረጃ ላይ ደርሰሃል። እነዚህ ሰዎች ይሄ የኔ እይታ ነው። እነዚህ ሰዎች ቤተሰብ ቢሆኑ በእንደዚህ አይነት ሁኔታ እንድታድግም አያደርጉም ነበር። እንግዲህ ይሄንን ነገር ያው ቀስ ብለህ ለማጥራት ለማጥናት ሞክር። እስቲ እንደኛም የምንችልበት አቅም ድረስ ካንተ መረጃዎችን በመውሰድ ልንሞክር እንችላለን። ሆኖም ሆኖም ግን አሁን ወዳለህበት
እነሱ አሁን ነው ኮንዶሚኒየሙን የገዙት ካልክ ዱባይ ሄዳ ነበረ። እኔ ድርጅት ውስጥ ከገባሁ በኋላ ማለት ነው። ዱባይ ሄዳ ነው ሰርታ መጣ ይህንን ኮንዶሚኒየም እና ባጃጅ የገዛችው። እኔም ለማረጋገጥ የቻልኩት ያንን ነው። አንደኛውም ባሏ ቢጃይ ውስጥ ነው የሚሰራው፣ ታላቃችን ያልኩ ማለት ነው። ቢጃይ ድርጅት ውስጥ ነው የሚሰራው። Share አለበት፣ share company አለበት። እነሱም አሁን ነው ጥሩ ህይወት ያላቸው እንጂ እኔ እነሱ እንደዚህ ሆነው እኔ ወደዚህ ድርጅት አላኩኝም። እሷም ያለችኝ እንደዚህ ነው። ለዚህ ነው ወይ እዛ ድርጅት ውስጥ ያስገባው? አሁን እንደዚህ ብንሆን ኖሮ እዛ ድርጅት ውስጥ አትሄድም ነበር አለችኝ ማለት ነው። እንጂ አሁን ነው እንደዚህ ኮንዶሚኒየሙ ባጃጁም የመጣው አሁን ነው። መጥቶም እሱም እኔም እዛ ሂጄ አልተቀበሉኝም፣ አገለሉኝ። ቤተሰባቸው ብሆን አብረው ከነሱ ጋር ያኖሩኝ ነበር፣ ቤተሰባቸው ብሆን ኖሮ ማለት ነው። ግን የእናቴ አባት ስላልሆንኩኝ ሊገፉኝ፣ ሊያመናጭቁኝ እና በጥሩ ሁኔታ ሊያስተናግዱኝ የቻሉት በዚህ ምክንያት ነው። ወይ ምናልባት ጥቅም ፈልጌ ወይም ደግሞ የቤቱን ጉዳይ ለማስጨረስ የመጣው ይመስላቸው ይሆን አላውቅም። ለእኔ ጥሩ ስሜት የላቸውም እስካሁን ድረስ ማለት ነው። እና እነሱ ጥሩ ነገር ላይ ቢሆኑ ኖሮ እነዚህ ድርጅት ውስጥ አልገባም ነበር።
መልካም። አሁን እንዴት ነው የግል ህይወትህ? ትዳር አለህ? ልጅ አለህ? ምን ላይ ነው ያለህ?
አሁን ምንም ነገር የለኝም። ያው እንደ ማንኛውም ሰው ራሴን የቻልኩት ባገኘሁት ነገር ራሴን ያስተዳደርኩ ነው ያለሁት በምሞክረው ስራ ማለት ነው እንጂ ትዳርም የለኝም፣ ቤትም የለኝም።
ማለት እዚህ የት ነው የምትኖረው ታዲያ? ተከራይተህ አይደለም የምትኖረው?
አሁን በቀን በቀን 50 ብር እየከፈልኩ ነው የምኖረው።
ምን ላይ? በቀን 50 ብር አልጋ ነው ሆቴል ነው ምን ላይ?
አልጋ ነው፣ አልጋ ነው። ያው በወር 1500 ማለት ነው።
እኮ አሁን እሱ ይሄን አገልግሎት አዲስ አበባ ውስጥ በዚህ ሁኔታ ማግኘት ይቻላል? ምን አይነት ቤት ሆኖ ነው?
ያው ወደ ሾላ አካባቢ ነው። ያው በእርግጥ 100 ብር ነው። እኔ ግን እዛው እንደ ቤተሰብ ስለሆንን ያው 50 ብር አድርገውልኛል።
ምን አይነት ቤት ውስጥ ነው ለምሳሌ?
አልጋ አለ፣ 10 አልጋ አለ፣ ተደራራቢ ማለት ነው።
እሺ፣
እንደዛ ነው።
10 ሰው ያድራል።
ክፍል አለው። አልጋ ለየብቻ ነው።
አንዳንድ ሰው 10 ሰው ማለት ነው በአንድ ክፍል ውስጥ።
ልክ እንደዚህ እንደ ቆሎ ተማሪ እንደ ቆሎ ተማሪ ወይም እንደ ግቢ ተማሪ እንደ ዩኒቨርሲቲ
እንደ ዩኒቨርሲቲ dorm ማለት ነው። ግቢ። እንደዛ ነው።
ተደራራቢ አለቃ።
አዎ።
በጣም የሚገርም ነው። እሺ፣ እንግዲህ ከቀድሞ ህይወትህ ካለፍክባቸው ውጣ ውረዶችና ከህፃናት ማሳደጊያ ወጥተህ ከሙዚቃ ስራ ደግሞ አሁን ወደ መዝሙር መጥተሃል። ይሄ ለኦርቶዶክሳውያኑ በጣም ደስ የሚል ነገር ነው። እንግዲህ ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰንበት ትምህርት ቤት መምሪያ ማደራጃ የማህበረ ቅዱሳን የኤዲቶሪያል አገልግሎት ማስተባበሪያ ጽሕፈት ቤት የአርትዖት ስራዎች ውጤት ማስተባበሪያ ቅጽ። እንግዲህ ይሄ ያው የመዝሙሩ ግምገማ ተጠናቆ ተፈርሞ ነው የተሰጠህ። አሁን እንግዲህ እነዚህ ናቸው ዝማሬዎቹ ይመስለኛል። ከዚህ ታይተው እርማት ተደርጎባቸው ማለፍና መሆን እንደሚችሉ ተረጋግጦልሃል ማለት ነው።
ማለት ማበረታቻ ነው። ያው የበሰለ ግጥም ባይሆንም እንደ ጀማሪ ለመነሻ ጥሩ ነው። ይሄ ምንድን ነው፣ መስራት ትችላለህ። ትንሽ ያው ትምህርቱ ቢኖር የበለጠ መስራት ትችላለህ። አሁን ያለው ነገር ግን ጥሩ ነው። እንደ ጀማሪ ተብሎ ነው ይሄ ወረቀት ተሰጠኝ ማለት ነው።
ይህን ወረቀት ለግምገማ ስታቀርብ የነበረብህን ችግር እና ያለፍክባቸውን ተግዳሮቶች፣ ተጽዕኖዎች አስረድተሃቸው ነበረ ወይስ ጽፈህ ነው ያቀረብከው?
ጽፌ ነው። አንዳንድ ሰዎች ስጠይቅ እንደዚህ አይነት ቦታ አለ፣ እስኪ እዛ ሄደህ ለአባቶች፣ ትልቅ አባቶች አሉ፣ እነሱ አስገምግም እና ራስህን እይበት ያሉኝ ማለት ነው። እዛ ሄጄ አስገምግም ያለሁ ማለት ነው።
እና አሁን ወንድማችን ዘሪሁን መዝሙር ትችላለህ ማለት ነው?
አዎ፣ ማለት እሰማለሁ፣ ራሴም እሞክራለሁ። ያው ቆይቻለሁ። ከዘፈኑ ወደ መዝሙሩ ስትመለስ ያው የተለየ ነገር ይኖረዋል። ግን እሞክራለሁ ማለት በነበረኝ ተሰጥኦ ተወሰነ እሞክራለሁ።
ማለት አሁን እስካሁን በዘፈን ነበር የምትሰራው። አሁን ደግሞ ወደ ዝማሬ አዲስ ግጥምና ዜማ አዘጋጅተህ መጥተሃል። እስካሁን በመዝሙር የሰራኸው መንፈሳዊ ዝማሬ የለም ማለት?
እስካሁን በቪዲዮ ወጣ የለም። ያው እንደ ማንኛውም ሰው ጉባኤ ላይ አብሬ ዘምራለሁ፣ እሞክራለሁ እንጂ በቪዲዮ የተለቀቀ የራሴ የሰራሁት የለም።
መልካም። እሺ፣ ከምችላቸው ወይም ከምትወዳቸው መዝሙሮች መካከል እስቲ አንድ መዝሙር ጋብዘን።
እሺ፣ እንግዲህ ያው ብዙም አልተዘጋጀሁም። እግዚአብሔር በፈቀደ መልኩ ልሞክር።
እሺ።
ይላል አንደበቴ እግዚአብሔር ቅዱስ ነው፣ አይተወኝምና ወላጅ እንደሌለው። ትናንት የጠበቀኝ የነገም ተስፋዬ ትልሃለች ነፍሴ ፍቅር ነው ጌታዬ። የትናንት ሕይወቴን ዞር ብዬ ሳየው ማምለጫ የሌለው አጥሩ ምሾክ ነው። ወደ ረፍት የወጣው ይድረስ ምስጋናዬ፣ ደጆች ቢዘጉብኝ በር ሆኖኝ ጌታዬ፣ ደጆች ቢዘጉብኝ በር ሆኖኝ ጌታዬ። ይላል አንደበቴ እግዚአብሔር ቅዱስ ነው፣ አይተወኝምና ወላጅ እንደሌለው።
ትናንት የጠበቀኝ የነገም ተስፋዬ ትልሃለች ነፍሴ ፍቅር ነጌታዬ። የትናንት ሕይወቴ ዞር ብዬ ሳየው ማምለጫ የሌለው አጥሩ ምሾክ ነው። ወደ ረፍት የወጣው ይድረስ ምስጋናዬ፣ ደጆች ቢዘጉብኝ በር ሆኖኝ ጌታዬ፣ ደጆች ቢዘጉብኝ በር ሆኖኝ ጌታዬ። ይላል አንደበቴ እግዚአብሔር ቅዱስ ነው፣ አይተወኝምና ወላጅ እንደሌለው። ትናንት የጠበቀኝ የነገም ተስፋዬ ትልሃለች ነፍሴ ፍቅር ነጌታዬ። የብቸኝነቴን ማዕበል ገስጿል፣ ለእኔ ብርሃን ሆኖ ለከሳሽ ጨልሟል። ቀስቱን ያጠፈ ታደገኝ ከስቃይ፣ የጌታዬ ሐሳብ ፍቅር ነው በእኔ ላይ፣ የጌታዬ ሐሳብ ፍቅር ነው በእኔ ላይ። ይላል አንደበቴ እግዚአብሔር ቅዱስ ነው፣ አይተወኝምና ወላጅ እንደሌለው። ትናንት የጠበቀኝ የነገም ተስፋዬ ትልሃለች ነፍሴ ፍቅር ነጌታዬ። እሞክራለሁ ትንሽ።
በጣም አሪፍ ነው።
አዎ፣ በአሁን በሀገራችንም በዓለማችንም ያለው ሁኔታ ትንሽ አስከፊ አስቸጋሪ ስለሆነ ሁሉንም የኢትዮጵያ ሕዝብ የሚመለከት የንስሐ መዝሙር ባቀርብ እግዚአብሔር በፈቀደ መልኩ ባቀርብ እላለሁ።
እስቲ ዘምርልን።
እንደ ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረትህ ይቅርታን ስጠን፣ ይቅርታን ስጠን። ከኃጢአቴ ማንጻኝ ከክፉ በደሌ፣ ከክፉ በደሌ፣ ለዚያች ክፉ ኃጢአት እንዳልሆናት ሉሌ፣ እንዳልሆናት ሉሌ። እኔ ሳበሳዬ በደሌን ሳውቀው ጥፋቴን ሳውቀው ከቶ የሚያድነኝ ቸርነትህ ነው፣ ቸርነትህ ነው።
በጣም ደስ ይላል። እንግዲህ ያው ሁላችንንም የሚመለከት ነው። ይሄ የምህላ ጸሎት ነው። ሁልጊዜ ይሄንን ዝማሬ ልንለማመደው ልንለው በግል ሕይወታችንም በማህበር ጸሎትም ሊባል የሚያስፈልግ ዝማሬ ነው ያሰማህን። ምንም እንኳ ዝማሬው ቀደም ሲል የተሰራና ቤተ ክርስቲያናችን የምትጠቀመው የምህላ ዝማሬ ወይም የጸሎት ዝማሬ ቢሆንም ወንድማችን ለሁላችንም አስፈላጊ የሆነ መዝሙር ነው የጋበዝከን። አመሰግናለሁ። በዚሁ እንግዲህ እንድትቀጥልበት እናበረታታለን። ለኦርቶዶክሳውያኑ ወይም ደግሞ ለእምነቱ ተከታዮች ይህንን ወደ ተግባር ቀይረህ ለአድማጭ እንዲደርስ ያላደረክበት ምክንያት፣ ይህንን መዝሙሩን በቀረጻ በቅንብር ይሄ ዝማሬ ተጠናቆ ለሕዝበ ክርስቲያኑ፣ ለአድማጩ፣ ለኦርቶዶክሳውያኑ እንዲደርስ ለማድረግ ምንድን ነው ያዳገተ?
አዎ፣ እንግዲህ ሞክሬያለሁ፣ ሰርቻለሁ። እነዚህን ለማቅረብ ያው የ financial እጥረት ስላለብኝ ነው እነዚህን ነገሮች ላለማቅረብ የቻልኩት ማለት ነው። Financial ወይም ስፖንሰር ካገኘሁኝ እነዚህን ስራዎች በህይወቴ ላይም ያለውን የጻፍኳቸው አሉ። በእኔ ህይወት ዙሪያ ብቻ ሳይሆን በማንኛውም በእኔ ህይወት ባለፈ ሰው ላይ ዙሪያ ያሉ ግጥሞች አሉ፣ ያስተምራሉ ብዬ ያሰብኳቸው። እነዚህ ነገሮች እንግዲህ ስፖንሰር ካገኘሁኝ ወደ ሚዲያ ለማውጣት አስባለሁ። በዚህ ምክንያት ነው እንግዲህ እነዚህ ነገሮች ሳላወጣ የቀረሁት ማለት ነው።
መልካም። በስተመጨረሻ ይሄንን ለሚከታተሉ በመላው ዓለም ለሚገኙ የኦርቶዶክስ እምነት ተከታይም ለሆኑ፣ ከቤተ እምነቱ ውጭም ላሉ፣ ማለትም ይሄ እንደ ሰው ሰውኛ እንደ ሰብአዊነት በአንተ ላይ የተፈጸመው ጾታዊ ጥቃቻ በማንም ሰው ላይ እንዲፈጸም አንፈልግም። በየትኛውም እምነት ውስጥ ያሉ አማኞች ይሄንን የሚፈቅድ እምነት የለም። ይሄ ግብረ ሰዶማውያን ድርጊት ነው። በአንተ ላይ የሆነ በማንም እንዲሆን አይፈለግም እና ሚዲያውን ለሚመለከቱ ሁሉ ምን አይነት መልእክት ማስተላለፍ ትፈልጋለህ?
እሺ፣ ያው እንደዚህ አይነት ድርጊት በሁሉም ዘንድ በአምላክም ዘንድ የተወገዘ ነው። እንደዚህ አይነት ድርጊት ሲፈጸም ያማል በእውነት። እና ሁሉም ሰው አእምሮ አለው። ተሰጠን አእምሮ እንድንጠቀምበት ነው። አምላክም ሴት ከግራ ጎናችን የፈጠረልን ከእሷ ጋር እንድንኖር ነው እንጂ በጣም ያማል እና እንደዚህ አይነት ድርጊት ባይፈጸም እላለሁ። አመሰግናለሁ።
አሁን አንተን መርዳት፣ መደገፍ፣ ማገዝ የሚፈልጉ ሰዎች ስልክ አለህ፣ account አለህ፣ በምንድን ነው የሚያገኙ?
Account አለኝ፣ ንግድ ባንክ፣ በሱ ቢያግዙኝ እግዚአብሔር ስም እጠይቃለሁ በኢትዮጵያ ሕዝብን።
ስለዚህ በመላው ዓለም ሆናችሁ ይህንን የሚያሳዝን እና የሚያስደንቅ፣ የሚያስከፋና የሚያስገርም አጸያፊ የሆነ ተግባር ነው እያደመጣችሁ የነበረው። ምክንያቱም አሁን አሁን ላይ አገራችን ላይ እንደ ቀላል ነገር እየተለመደ የመጣ ነውና ለሁላችንም በቃ የስጋት ደረጃ እስከዛሬ ሴቶች ናቸው እንደዚህ ጥቃት ይደርስባቸዋል፣ መደፈር ይደርስባቸዋል፣ ሴት ልጅ ብቻዋን እንዴት ትሄዳለች፣ ሴት ልጅ እንዴት ለሴቶች አደጋ አለው፣ risk አለው ተብሎ የሚታሰበው ለሴቶች እህቶቻችን ነው ነበረ። አሁን ደግሞ የህፃናቶች መደፈር፣ ወንዶች ላይ ጾታዊ ጥቃት መፈጸም በቃ እየተለመደ መጣ። በጣም በጣም በሚያሳዝን ሁኔታ፣ ልብን በሚነካ ሁኔታ አገራችን በእንደዚህ አይነት ተግባር ይቺ የተቀደሰች ሀገር፣ ይቺ የቃል ኪዳን ሀገር ኢትዮጵያ አገራችን በእንደዚህ አይነት ሁኔታ እየተለማመደች የመጣችበት ሁኔታ ነው ያለው። ሁላችንም ልንቃወም፣ ሁላችንም ይህን ተግባር ልናወግዘው ይገባል። በእንደዚህ አይነት ሁኔታ ደግሞ ይሄ ጥቃትና ይሄ ድርጊት ተፈጽሞባቸው የምናገኛቸው እህቶችን ወንድሞችን በምን አይነት መንገድ ማጽናናት፣ በምን አይነት መንገድ መደገፍ፣ በምን አይነት መንገድ የስነ ልቦና ውድቀት እንዳይደርስባቸው ምን ማድረግ እንዳለብን እኔ እንደው በጣም ከባድ ከባድ ነው ለእኔ። ምክንያቱም በተለይ በእንደዚህ አይነት በሳይንስ ጥናት ያጠናችሁ መምህራኖች፣ የስነ ልቦና አማካሪ የሆናችሁ መምህራኖች እንደው እንደነዚህ አይነትን ሰዎች ብታበረታቷቸው ብታጽናኗቸው ማለት እፈልጋለሁና እንግዲህ ወንድማችንን አንደኛ የጤናው ሁኔታ እንዲስተካከል የሕክምና አገልግሎት እንዲያገኝ፣ ሁለተኛ ደግሞ ካለበት ችግር እንዲላቀቅና እነዚህ ደግሞ እንደ ኦርቶዶክሳውያን ከዘፈን ወደ ዝማሬ የመጣበትን ማለትም እግዚአብሔርን ወደ ማመስገን ለሕዝበ ክርስቲያኑ፣ ለቤተ ክርስቲያኑ፣ ለእሱም መንፈሳዊ ሕይወት የሚጠቅም ነገር ነውና ይችንም መዝሙር ወንድማችንን በማገዝና በመደገፍ መዝሙሩ ለፍጻሜ እንዲበቃ እንግዲህ ከማህበረ ቅዱሳን ወይም ደግሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰንበት ትምህርት ቤት ማደራጃ መምሪያ ይሄንን ከሊቃውንት ጉባኤ ተመርምሮ ተፈርሞለታል። መዝሙሩ መሆንና መሰራት እንደሚችል እውቅና ተሰጥቶታል ማለት ነው። ወንድማችንን በማገዝ በመደገፍ እንደው እንድትተባበሩት እንፈልጋለን። ሁልጊዜ በእርዳታ ሁልጊዜ በድጋፍ ቪዲዮ ማሰልቸት ቢሆንብንም ያው ወደ ደጋጎች ነው ይዘን የምንቀርበው። እንግዲህ በአቅማችን መርዳት የምንችለውን በአቅማችን እንረዳለን። ከአቅም በላይ የሆነውን ደግሞ የኢትዮጵያ ሕዝብ እንዲሁም ደግሞ የዓለም ሕዝብ በሀገር ውስጥና ከሀገር ውጭ ሆኖ ይሄ ሚዲያው አገር አቀፍ ስለሆነ በሁሉም ሀገር ስለሚደርስ የሚያዝኑ ይህን ችግር የሚረዱ ሰዎች እንዲያግዙ ማድረግ ነው የኛ አቅም እና ስለደረሰብህ ነገር በጣም በጣም አዘኔን እየገለጹ ይህንን የሚያዩ እህቶች ወንድሞች ሁሉ አንተን በሚቻላቸው መጠን እንደሚያግዙ በሀሳብ፣ በጤና ዙሪያ እንደዚሁም በኢኮኖሚ ማገዝ የሚፈልጉ ሰዎች ሁሉ እንዲያግዙ ስልክና አካውንትህን አስቀምጣለሁ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን በጣም የሚያሳዝንና የሚያስከፋ ታሪክ ነው የሰማነው። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ሰላም ሁኑ።